ዓለም ጋር ስለሆነ የምንሰራው አሁንም ያልተነቃቁ የቱሪዝም ሴክተሮች አሉ። እነዚህ በገቢውም በኢኮኖሚ እንቅስቃሴው ላይ አሉታዊ ተጽዕኖ ስላላቸው ይህንን ለማንሳት ነው የፈለግነው። ከሀገር ውስጥ ብድር ተጨማሪ ብድር የተከበረው ምክር ቤት እንዲፈቀድ ጠይቀናል። ግን ይሄ ብድር ከኢኮኖሚ ውስጥ የመነጨ እንዲሆን የተከበረው ምክር ቤት አባል እንዳነሱት በግምጃ ቤት ሰነድ ሽያጭ በኩል የቀጥታ ብድር ከብሔራዊ ባንክ ገንዘብ ሳይታተም ይህንን ችግር ለመውጣት ነው እያሰብን ያለ ነው። እስካሁንም በጣም ከፍተኛ የሆነ የ vibrant የምንለው በጣም ጠንካራ የግምጃ ቤት ሰነድ ገበያ ማቋቋም ችለናል ባለፉት 2 ዓመታት። በዚህ ዓመት ብቻ የግል ባንኮችና የኢትዮጵያ ንግድ ባንክ በግምጃ ቤት ሰነድ ላይ የነበራቸው ተሳትፎ በጣም በጣም ትልቅ ነው። ይሄ የዋጋ ግሽበት እንዳይመጣ የሚያግዘው እዛው ኢኮኖሚ ውስጥ ያለ ገንዘብ ሌላ ስራ ይውል የነበረውን ሀገር መከላከል፣ ሀገር ማዳን ቅድሚያ ስለሆነ መንግስት በግምጃ ቤት ሰነድ በኩል ገዝቶ ለዚህ ወጪ እያዋለ ነው ማለት ነው። 5 ቢሊዮን ለደረሰው ጉዳት በቂ ነው የሚል እሳቤ የለንም። ሀሳቡም አካሄዱም ይሄ አይደለም። በጣም ከፍተኛ ሀብት የሚያስፈልገው ነው። ግን ፕሮጀክት መተከል ስላለበት ለመነሻ እንዲሆን የቀረበና ቅድም እንዳነሳሁት በዚህ ዓመት ብቻ በጣም ከፍተኛ የሆነ ሀብት ከልማት አጋሮች የሚሰባሰብ መሆኑን ለማንሳት ፈልጌ already ሰፊ ስራ ጀምረዋል። የዲዛይን ባለሙያዎች፣ የኮንስትራክሽን ባለሙያዎች በጋራ ተባብረው የሚገነቡ ትምህርት ቤቶች ዲዛይን ተሰርቶ አልቋል። In fact ወደ 3 ቢሊዮን ዶላር የሚጠጋ ከዲያስፖራው mobilized የሆነ፣ ከፕሮጀክቶች restructure አድርገው ደግሞ ወደ 42 ሚሊዮን ዶላር የሚጠጋ ገንዘብ mobilized ሆኖ በሚቀጥሉ 9 ወራት ውስጥ፣ ከ9 ወር እስከ አንድ ዓመት ባለው ውስጥ 40 ትምህርት ቤቶች already ስራቸው ተጀምረው የሚጠናቀቁ ይሆናል።